Entrepreneurial state. Entrepreneurial state ምንድን ነው? Developmental state የሚለው market failure አለ፣ የገበያ ጉድለት አለ። የገበያ ጉድለቱ structural መዋቅራዊ መለስተኛ ሊሆን ይችላል፣ መዋቅራዊ ሊሆን ይችላል። በታዳጊ ሀገራት ያለው የገበያ ጉድለት ግን መዋቅራዊ ነው፣ structural ነው። So ኢኮኖሚው ወደፊት እንዳይሄድ ቀስፎ ይዘዋል። የገበያ ጉድለትን ካላሟሉ የ growth trajectory ውስጥ መግባት አይቻልም። So መንግስት የገበያ ጉድለትን ገብቶ፣ ባለሀብቱ ደግሞ የገበያ ጉድለትን ለማሟላት የሚያስችል የካፒታል አቅም የለውም ወይ ደግሞ አመለካከት ይጎለዋል። Energy sector የጎደለው energy ከሆነ 10 ቢሊዮን ዶላር ያለው ባለሀብት ቢኖርም ሄዶ ህዳሴ ግድብን አይሰራም። አየር በአየር ንግድ መሬት ምናምን እየገዛ እየሸቀጠ ምናምን ነው እንትን የሚለው እንጂ in developmental way በልማታዊ መንገድ አያስብም ነው። Entrepreneurial state ግን ሌላ ነው የሚለው። ታዳጊ ሀገራት ያለው ችግር or እድገት እንዳይመጣ የሚያደርገው market failure ብቻ አይደለም። Yes, market failure እንትን ነው፣ system failure አለ beyond market። እያሰብን ያለነው ገበያው አለ፣ ገበያው ተስተጓጉሏል ነው፣ ጎድሏል ነው market failure ማለት። መጀመሪያውኑ ገበያው የለም እያለን ነው ማለት እንትን entrepreneur state there is no market፣ demand ኡም supply ዩም የለም። So you have to be አሁን market failure ማለት there is demand or supply እንትን አለ ወይ ደግሞ there is supply demand failure አለ ነው። ያው ገበያ ማለት demand እና supply ማለት ነው። ከዛ ውጤቱ price ነው። የሶስቱ demand፣ supply፣ price ሲደመር ገበያ ነው። እዚህ ላይ የጎደለ ነገር አለ እያልን ነው አይደል? Price distortion አለ ምናምን፣ market failure አለ፣ or demand side ችግር አለ፣ or supply side ችግር አለ እያልን ነው። አሁን ግን price ኡም demand ኡም supply ዩም የለም፣ ፍላጎቱም አቅርቦቱም ዋጋው የለም። Market is non existent, so you have to discover the market ማለት system failure ስላለ። So entrepreneurial state is more pervasive state, aggressive state, risk taker state ነው። Key የሚባሉት ባህሪዎቹ ዋናው defining እንትን high risk investment ላይ ይገባሉ። ቴክኖሎጂ ላይ፣ innovation ላይ። ያኛው በፖሊሲ ነው፣ industrial policy በማውጣት ምናምን ነው guide የሚያደርገው። Developmental state ብዙ ጊዜ ፋብሪካም አይሰራም። Exceptionally ነው የሚሰራው። Commanding height የሚባሉት የኛ የተለየ ባህሪ ነበረው። ብዙ aggressive ነው ብዙ ነገር ላይ። Of course አሁን ቻይና 78 ዓመት ምናምን፣ ጃፓን ነው ያደገችው፣ እነ ጀርመን 98 ምናምን 90 ምናምን ዓመት ነው። ኮሪያና ታይዋን 50 ምናምን ዓመት ነው። ቻይና ደግሞ 25 ምናምን years ነው በጣም ወደ upper middle income። So እያጠረ ነው የመጣው። Development state ኦቹ ከድህነት ወደ ሀብት የሚሄዱበት ጊዜ እያጠረ ነው። አንዱ ምክንያት የመንግስት ጣልቃ ገብነት size ኡ፣ the size of state intervention the market ጨምሯል። Still ግን የኛ በጣም እንትን ነበረው ከፍተኛ። So commanding height ነው የሚይዘው። ከዛ በ industrial policy ነው guide የሚያደርገው። በ industrial policy ባለሀብቱ ሀብት እንዲያገኝ ያደርገዋል። ያገኘውን ሀብት ደግሞ መሬት በመሸጥ ምናምን ምናምን rent እንትን ላይ እንዳያውለው ልማታዊ ወደ መንገድ guide ያደርገዋል። ይሄኛው ግን እንደዛ አይደለም። ገብቶ በ PPP ም በራሱም innovation እንዲመጣ actual innovation ልክ የአሜሪካ መንግስት ኢንተርኔት የመጣው አንድ የአሜሪካ DoD፣ Department of Defense ፕሮጀክት እንትን ብሎ private company ዎችን ገንዘብ ከፍሎ ምናምን ነው ያመጣው። Researcher ኦችን ቀጥሮ ነው ያመጣው ኢንተርኔት የሚባለውን ኮምፒውተር የሚባለው ምናምን። ከዛ ወደ private sector የሄዱት መነሻቸው የመንግስት እንትኖች ናቸው። So አሜሪካን entrepreneur state እንትን ነበረው ማለት ነው። So high risk investment actual እንትን ብሎ በፖሊሲ ምናምን guide ሳይሆን ወስዶ እንትን ያደርጋል። ሌላው innovation led growth ነው። Innovation የእድገቱ ምንጭ፣ እድገቱ በ industrial policy፣ በ manufacturing፣ በ export ሳይሆን Innovation፣ አዳዲስ ነገር መፍጠር ነው። ሌላው በ private PPP፣ በመንግስትና በግል ሴክተር መካከል collaborative approach ይከተላል። እዚህ ላይ ሁለት አከራካሪ ነገሮች አሉ። በሀገሮች እድገት ላይ ወሳኙ ነገር ምንድን ነው የሚል ክርክር አለ። የሚያሳድገውና ወደ ኋላ የሚያስቀረው ምንድን ነው? ብዙ ክርክር አለ። አንዳንዱ social capital ይላል፣ ሌላው እንትን ይላል። ግን አሁን ስምምነት የደረሰባቸው ሁለት ነገሮች አሉ። አገሮች እንዲያድግ የሚያደርጉት ሁለት ምክንያቶች አሉ። Fundamental reasons እና proximate reasons የሚሏቸው አሉ። Fundamental reason ለሀገሮች እድገት ወሳኝ ሚና የሚጫወት፣ ካልተሟሉ አገሮች ማደግ አይችሉም እነዚህ ነገሮች። Proximate reasons ደግሞ ተጨማሪ ምክንያቶች ናቸው። Or አንድ ሀገር ካደገ በኋላ እድገቱን ለማስቀጠል የሚያስፈልጉ ነገሮች ናቸው እንጂ fundamental አይደሉም። እንግዲህ proximate fundamental reason የሚባሉ ሶስት ናቸው። የተቋም ግንባታ፣ ጂኦግራፊ እና international trade ነው። ተቋም የገነባ ሀገር ወደፊት ይሄዳል። የሄይቲና የጃፓን ታሪክ ማለት ነው። ሄይቲ አሜሪካ አጠገብ ነው ያለችው፣ እዛው አፍንጫዋ። ብዙ እድል ነበራት። ማዕድን አላቸው፣ ምን አላቸው፣ ብዙ እድል ነበራቸው። ተቋም ስላልገነቡ ወደ ኋላ ቀሩ። ብዙ ችግር ያለባቸው አስቸጋሪ region ውስጥ ይገኙ የነበሩት ጃፓኖች ግን አደጉ። በሄይቲና በጃፓን እድገት ልዩነት መካከል የምናገኘው ሚስጥር አንድ ነገር ብቻ ነው፣ የተቋማት ግንባታ፣ ሌላ ምንም ነገር የለም። ካልሆነ በሀብት ምናምን ብናየው ሄይቲ የተሻለ እድል ነበራት፣ የተሻለ የማደግ እድል ነበራት። ጃፓን ከሄይቲ ተሽላ ከመሻልም አልፎ የዓለም ሁለተኛ ኢኮኖሚ ስትሆን፣ ሄይቲ ደግሞ የጎበዝ አለቃ drug lords በየሰፈሩ ምናምን የሚቆጣጠሩት ሀገር፣ የረባ መንግስት እንኳ እንዳይኖራት። አሁን ኬንያ ሁሉ ልካለች አይደል? ልትልክ ነው አይደል? ፖሊስ ምናምን ኬንያ ሁሉ የሰላም አስከባሪ ኃይል የምትልክበት አገር የሆነው institution building failure ነው። ሁለተኛው ጂኦግራፊ ነው። ህንድና ጓቲማላ፣ South Sudan፣ እንትን ላቲን አሜሪካ፣ I mean እንግሊዝና ጓቲማላ፣ ምንም እንግሊዝ በአመት 12 ወር ሙሉ ዝናብ አለ። ለንደን ከ11 ሰዓት ከ12 ሰዓት በኋላ ብዙ ሱቅ ዝግ ነው፣ ዝናብ ነው ሁሉ ጊዜ። መሬታቸው በጣም ጥሩ ነው፣ ለም ነው። በዛ ላይ island ነው። So access to the sea ያለው። ያኛው ደግሞ ጓቲማላ ከፍተኛ የሆነ ወባ ያለበት አካባቢ ነው። Landlocked ነው። ዝናብ አጠር አካባቢ ነው። በዛ ምክንያት እንግሊዝ እንድታድግ ያደረገው ጂኦግራፊዋ ነው ይላሉ። ጓቲማላ ወደ ኋላ ያስቀራት ደግሞ ጂኦግራፊዋ ነው። Economics of health ይጨምሩበታል። የማላሪያ tropical disease መኖርና አለመኖር። እንግሊዞች tropical disease የላቸውም። እዚህኛው tropical disease አለ። ብዙ ሰው አርሶ አደር ሊያርስ እንትን ሲል ማላሪያ ይታመማል፣ ይሞታል፣ እርሻ ጦሙን ያድራል። ወይ ደግሞ በጣም critical በሆነው ጊዜ፣ በጣም ጠቃሚ ሰብል የሚዘራበት የሚታረስበት ጊዜ ላይ ታሞ ቤት ይውላል። So እንትን ያደርጋል or ይዘራል እንትና ካጨደ በኋላ ወባ ይዘውና ያገኛትን ገንዘብ በሙሉ ያራግፋል። So ይሄ እንትን disease፣ ጂኦግራፊ ምናምን እዛ ውስጥ ይገባል። Disease ኡም የጂኦግራፊ part ነው። ሶስተኛው international trade ነው። Whosoever international trade ውስጥ connected ያልሆነ ሀገር አያድግም። የጎደለውን raw material ምናምን ትኋን ቻይና በ factory endowment ካላስመጣች፣ ያመረተችውን ካልሸጠች፣ በዚህ በራሷ ብቻ በራሷ ዛቢያ ብቻ ዞራ የምታመጣው ነገር የለም። ከዚህ መካከል አሁን ሶስቱ የራሳቸው ትልልቅ ክርክሮች አሏቸው። አሁን ግን መተማመን የደረሰው ከሶስቱም መካከል ተቋም ግንባታ ወሳኝ ነው። ቻይና ጂኦግራፊዋ ሩቅ ነው። By the way South China Sea ማለት ወደዛ ነው። አይታችኋል። አውስትራሊያ እኮ የዓለም ጫፍ ምንም ነገር የለም። ከአውስትራሊያ በኋላ ናውሩ የምትባል ሪፐብሊክ አለች። ናውሩ ምናምን፣ ፓፓ ኒው ጊኒ፣ አውስትራሊያ የምታገኙት ራሱ ፓፓ ኒው ጊኒን አልፋችሁ ነው። So if geography mattered በቃ አውስትራሊያ is በቃ somewhere እንትን የሆነ በቃ የማይረባ ሀገር ነው። ቻይናም ወደዛ ጫፍ እንትን ነው ያለችው። ህንድ በጣም ጠቃሚ፣ ህንድ ማለት 85% የቻይና እቃ የሚገባውና የሚወጣው ይሄ ማላካ Strait የሚባለው the narrowest corridor of the Indian Ocean እዛው በህንድ ነው የምታልፈው እንትኖች one Malaccan Strait ህንድ ብትይዝባት ያበቃል። So ህንድ ለ Middle East ም ለአውሮፓም በጣም ቅርብ ነው፣ መሀል ላይ ነው ያለው። ለቻይናም በዚህ ያማክላል። So በጂኦግራፊ ቢሆን ኖሮ ቀድሞ ከቻይና ማደግ የነበረበት ህንድ ነበር። ቻይና so geography relevance ኡ እንዲያውም አንድ ካፕላን የሚባል ሰውዬ The End of Geography የሚል መጽሐፍ ጽፏል። Geography no longer matters, of course። ከዛ በኋላ ደግሞ አሁን The Revenge of Geography የሚል ጽፏል። አሁን geography important እየሆነ ነው ይላል። ግን for some time between the Second World War, after post Second World War እስካሁን ድረስ geography became relevant። Human resource ካለ፣ ተቋም ከገነባ የትም ቦታ ልትሆን ትችላለህ። የትም ቦታ የተጣልክ ልትሆን ትችላለህ። የሆነ ጫፍ ላይ የምትገኝ ሀገር ብትሆንም የማደግ capability ው አለ ነው እንትን የሚለው ማለት ነው። So innovation ምናምን የምንለው ካለህበት ደረጃ አንጻር ነው የሚለውን። So proximate reasons ደግሞ innovation፣ ቴክኖሎጂ ምናምን ናቸው። Take off ለማድረግ ነው፣ መጀመሪያ ለመነሳት ነው የምላችሁ። Innovation ኋላ ላይ እድገትን ለማስቀጠል በጣም ጠቃሚ ነው። መጀመሪያ ስትነሱ ግን innovative። So አሁን እኛ ለምሳሌ የሆነ ደረጃ ደርሰናል። ከዚህ በኋላ innovation በጣም fundamental ነው። በዚህ fundamental ነው። Innovation ን የምንሰራው ግን በተቋም ግንባታ ነው። Fundamental reason ኑ for innovation to happen you need institution, right? Innovation የሚባለው ነገር ራሱ እንዲመጣ ተቋም ያስፈልጋል። Without ተቋም innovation achieve ማድረግ አትችልም። That's why institution building becomes the fundamental reason behind those that have done better and behind those that are falling behind. የ entrepreneurial state ምንድን ነው? Entrepreneurial state የሚያሳስተው ምንድን ነው? አሁን ሲንጋፖር purely entrepreneurial state ነች። UAE entrepreneurial state ነች። አሜሪካ ግን liberal፣ neoliberal ምናምን ሆና የ entrepreneurial element ነበር mixed ሆኖ ሊገኝ ይችላል። ከሌላ አይነት የ state ባህሪ ጋር mixed ሆኖ በሆነ element ሊሆን ይችላል ማለት። So አንዳንድ ሀገራት ሙሉ በሙሉ entrepreneurial state ናቸው። አንዳንዶቹ ደግሞ ከሆነ ፖሊሲ በሆነ ነገራቸው entrepreneurial ባህሪ አላቸው። ይሄ DARPA የሚባለው Defense Advanced Research Project Agency፣ ይሄ ነው የኢንተርኔት ፕሮጀክት መነሻው። አሜሪካን ሀገር ውስጥ የነበረው የኢንተርኔት የተገኘው በዚህ እንትን አማካኝነት መንግስት invest አድርጎ በ DoD፣ የ DoD ፕሮጀክት ነው እንትን ብሏል። ናሳ እና renewable energy፣ አሁን ናሳ ቅድም የነገርኳችሁ space startup company ዎቹ space ላይ የሚያወጡትን ናሳ ነው ብር እየሰጣቸው ያለው። የሆኑ ወጣቶች መጡና space mining ተምረዋል፣ ሮቦት ምናምን እንትን አላቸው። 2-3 ሚሊዮን ዶላር ይሰጣቸዋል። Invest ያደርጋል ማለት ቴክኖሎጂ ከዛ own ሊያደርገው ማለት ወይ ደግሞ በ PPP በሆነ percent አለ። ከዛ እነሱ 10 ዓመት ምናምን ተመራምረው ምናምን አምጥተው solution ይላል። So guide እያደረገ ነው innovation ማለት። So በናሳ እና በ DoD ፕሮጀክቶች እንትን አሜሪካ entrepreneurial state ነው፣ normally neoliberal state ቢሆንም ማለት at larger እንትኑ እንደዛ ቢሆንም ማለት። So developmental state እና entrepreneurial state ምንድን ነው ልዩነቱ? Focus ኡ ምንድን ነው? Focus በሚያደርጉበት ነገር ይለያያሉ። ለምሳሌ industrialization፣ export oriented growth ይከተላል developmental state። Entrepreneurial state innovation፣ high risk technology ventures ውስጥ ይገባል። ሁለተኛው የመንግስት ሚና ላይ ነው። Developmental state ላይ መንግስት central planning እና sector prioritization ላይ ነው የሚሰራው። በፖሊሲ ነው direct የሚያደርገው። Entrepreneurial state ግን ገንዘብ ፈንድ ያደርጋል፣ innovation ecosystem እንዲፈጠር ይሰራል። የ developmental state ጠንካራ ጎን rapid economic፣ ፈጣን ኢኮኖሚ እድገት እንዲመጣ ያደርጋል። ለዚህ ደግሞ የሚያገለግል industrial base እንዲፈጠር ይሰራል። Entrepreneurial state ግን የቴክኖሎጂ እመርታ እንዲመጣ ያደርጋል። Market create ያደርጋል። ቅድም ያልኳችሁ market system failure አለ፣ undiscovered market አለ እንደሚባለው market create ያደርጋል or discover ያደርጋል ማለት። Limitation ኖቹ ምንድን ነው? Developmental state ላይ inefficient የመሆን እድል አለው። መንግስት ላይ በከፍተኛ ደረጃ over rely ማድረግ፣ ባላስፈላጊ ደረጃ መንግስት ላይ መመርኮዝ ሊያመጣ ይችላል። Entrepreneur state ላይ uncertain returns፣ አንዳንድ ጊዜ ቴክኖሎጂ ያገኛለሁ ብለህ እንትን ብለህ ቴክኖሎጂ innovation ኑ ላይመጣ ይችላል። Crowd out ሊያደርግ ይችላል ደግሞ።
So የሁለቱ ሞዴሎች ጥንካሬ ምንድን ነው? Broad based የሆነ industrial growth፣ ብዙ ሰዎችን ከድህነት የሚያወጣ፣ የሚጠቅም broad based የሆነ capitalist development path developmental state ሊያመጣ ይችላል። Entrepreneurial state ግን ደግሞ በሌላ በኩል የቴክኖሎጂ advancement ሊያመጣ ይችላል። Knowledge based economy ለመፍጠር ደግሞ ያስችላል። በተለይ የ future of economy knowledge based economy ስለሆነ ከ future አንጻር entrepreneurial state በጣም ጠቃሚ ነው። ሁለቱ ሞዴሎች ደካማ ጎናቸው ለምሳሌ developmental state over centralization ያመጣል። በተለይ ፌዴራሊዝም የሚከተሉ ሀገራት በጣም ይቸገራሉ ይባላል። Entrepreneurial state ላይ misallocation of resources፣ አንዳንድ ጊዜ ይሄ ቴክኖሎጂ ያስፈልገኛል ብላችሁ ስትገቡ ትክክለኛ ሰው ላትመርጡ ትችላላችሁ። ችግር the way intervention misallocation of resource ሊመጣ ይችላል ማለት ነው። ብዙዎች የሁለቱን ሞዴል combine ማድረግ፣ ለምሳሌ South Korea ሁለቱን combine አድርጋለች ይችላሉ። የሚያመሳስላቸው ነገር ግን አለ። ተመሳሳይነታቸው ምንድን ነው? በጣም ወሳኝ እንትኑ ነገር ሁለቱም role of state high እንዲሆን ይፈልጋሉ። የ entrepreneurial state ከፍ ይላል ከ developmental state። Role of state ላይ ያምናሉ። ከፍተኛ ሚና የሚጫወት መንግስት ላይ ያምናሉ። ሁለተኛው በፈጣን እድገት ላይ ያምናሉ። Rapid economic transformation, growth, rapid economic development ላይ ጠንካራ እምነት አላቸው። Impatient መንግስታት ናቸው። አይ በ400 በ500 ዓመት ቀስ ብዬ በቀሰስተኛ መንገድ capitalist development path ልግባ ብለው የሚያስቡ መንግስታት አይደሉም። ሁለቱም በፍጥነት ማደግ ይፈልጋሉ። ሁለቱም በፍጥነት ለማደግ የመንግስት ሚና በጣም ጠቃሚ ነው። Pervasive state፣ ከፍተኛ ሚና፣ በገበያው ላይ በንቃት የሚሳተፍ፣ ንቁና ከፍተኛ ሚና ያለው፣ በገበያው ላይ ተዋናይ የሆነ መንግስት ለእድገት ቅድመ ሁኔታ ነው ብሎ ያስባሉ። Developmental state ችግሩ ምንድን ነው? ጠንካራ ተቋማት ይፈልጋል። So bureaucratic inefficiency ባለበት ሀገር developmental state እንትን ማድረግ ያስቸግራል። እንደኛ bureaucratic inefficiency። ሁለተኛ developmental state structural conditions አሉ እንዲሟሉ። ቅድም systemic security vulnerability ያልኳችሁ broad coalition resource እና resource curse at home። ሁለተኛ ደግሞ powerful enemy, existential threat እንትን የሚል፣ የህልውና ጥያቄ የሚያስነሳ፣ የህልውና አደጋ ማድረስ አቅም ያለው እና የሀገሪቷን ህልውና የማይቀበል ጎረቤት፣ ድርስና ቅርብ የሆነ ጎረቤት፣ imminent and prominent neighbor that poses an imminent danger እንትን ይላል ማለት ነው። ከኔ ጋር ናችሁ? እሺ፣ እረፍት እንውጣና እንግባ። እሺ፣ እና ቅድም እያወራ እንደነበረው entrepreneurial state በጣም ጠቃሚ የሚሆነው አንደኛ system failure እና market failure ሁለቱን አንድ ላይ፣ system failure ባለበት ሁኔታ market failure ን እንትን ብትሉ የሌለ የሚባለው አለ፣ ግን fail አረገ። Market ኡ አለ፣ demand and supply የተገናኘ አይደለም። Price distortion አለ፣ information disclosure problem አለ። ለምሳሌ ሲጋራ ማጨስ ጤናን ይጎዳል አይደል? ምን ያክል ጤና እንደሚጎዳ አምራቹ ያውቀዋል። ተጠቃሚው ደግሞ ጤና ይጎዳል የሚል ጀነራል ነገር አለው። ምን ያክል እንደሚጎዳ ዝርዝር ነገር የለውም። So አምራቹ የያዘው መረጃ አለ፣ ወደ እንትኑ እየደረሰ አይደለም፣ ወደ አጫሹ እየደረሰ አይደለም። So market fail አረገ የሚባለው ለምሳሌ አንዱ information market fail አረገ ነው። አንዱ ላይ የተከማቸ መረጃ አለ አምራቹ ላይ፣ ተጠቃሚው ግን አልደረሰውም መረጃው። So ምን ይላል? Intervention ኑ information disclosure ይሆናል። Smoking kills ብሎ እንዲጽፍ information disclose ማድረግ፣ አምራቹ እጁ ላይ ያለው ማጨስ እንደሚገል እንዲጽፍ ያደርገዋል። ግን ችግሩ ጠቅላላውን market የለም። ለምሳሌ ሀላላ ኬላ ላይ በጣም ለቱሪዝም ከፍተኛ potential ያለው አቅም አለ። ግን ሀላላ ኬላ መኖሩን ስለማያውቁ ሰዎች መሄድ እየፈለጉ ሀላላ ኬላ ሆቴል አጥተው room አጥተው ላይሆን ይችላል ዝም ያሉት፣ ሪዞርት ስለሌለ ላይሆን ይችላል። They don't even know there exists ሀላላ ኬላ። የሰፈሩ ሰዎች ካልሆኑ ታውቃላችሁ? ከዚህ በፊት አታውቁም አይደል? ወንጪ ብዙ ሰው አያውቁም አይደል? So ዝም ብሎ normally ሰዎች ደስ የሚል ቦታ ሄዶ መጎብኘት መዝናናት ይፈልጋሉ። ይሄ innate ነው። ግን ወንጪ የሚባል ቦታ ላይ እንደዚህ አይነት እንትን እንዳለ አይታወቅም። So demand ኡም የለም supply ዩም የለም ማለት ነው። You have to create it ማለት ነው። ሰዎች መሄድ እየፈለጉ ሪዞርት ስለሌለ ሲቀሩ ሄደህ ብትሰራላቸው entrepreneurial state ላይሆን ይችላል። Entrepreneurial state ማለት market ኡ ራሱ የለም። There is no demand and supply። ስለማያውቁ ሰዎቹ የዛ ቦታ ላይ የሚሄድ ፍላጎት የላቸው። So supply ዩን እንትን ትላለህ ማለት ሪዞርቱን ትገነባለህ። ከዛ ደግሞ አስተዋውቀህ ሰዎች እንዲመጡ ታደርጋለህ ማለት ነው። እና የ developmental state ግን industrial policy ላይ ምናምን ሆኖ export orient አንድ limited scope አለው ማለት ነው። ሌላው አሁን ኢንተርኔት ለምሳሌ ኢንተርኔት እንትን መንግስት innovation ላይ ሲገባ በሁለት መንገድ፣ አንደኛ innovation ኑ በጣም ከፍተኛ የሆነ societal benefit አለው፣ ለህዝብ በጣም የሚጠቅም ነው ማለት ነው፣ ማህበረሰቡ የሚጠቅም ነው። ሁለተኛ ባለሀብቱ ባለው የፋይናንስ አቅም invest አድርጎበት ለ innovation ሊሰራ አይችልም። ከፍተኛ የሆነ ኢንቨስትመንት የሚጠይቅ ነገር ነው። አሁን ኢንተርኔት ተገኘ አይደል? ኢንተርኔት innovate ሲደረግ ጥቅሙ ሁላችንም ጋር ደረሰ አይደል? ከአሜሪካውያኖቹ አልፎ ሁላችንም mobile banking እያልን ከቤተሰቦቻችን ጋር ሁሉም ነገር giga economy ይህ ሁሉ የተፈጠረው በኢንተርኔት ምክንያት ነው። Social benefit ኡ እንትን ነው። ኢንተርኔትን ለመፍጠር የሚደረገው research ግን በጣም ውድ research ነበር። ለግለሰብ company ዎች፣ ለግለሰቦች ቢተው ኖሮ afford አያደርጉትም፣ አያዋጣቸው። ግን ጥቅሙ እንትን ይላል። Renewable energy ኢንተርኔት የሚባለው እሱ ነው። ሌላው inclusive growth ነው። መንግስት ዝም ብሎ አይገባም። የተወሰኑ ጥቂቶች ባለሀብት አሁን ለምሳሌ 5 ሚሊዮን ኮሪደር ነው አለ፣ ምንድን ነው 5 ሚሊዮን coder፣ እነዚህ innovation hub ነው፣ ecosystem startup companies ናቸው። Startup እንዲሆኑ እንትን እያልን ነው። Innovation startup ላይ ስለሆነ ወጣቶች፣ ስራ የሌላቸው እንትን ያሉ ሰዎች ነው የምታስገባው። Startup ብዙ ጊዜ ወጣት ነው። ካሊፎርኒያ የአሜሪካ የ startup እንትን ነች ይባላል። ከሁሉም ቦታ አሜሪካ አዳዲስ ሀሳብ ያላቸው ወጣቶች ወደ ካሊፎርኒያ ነው የሚሄዱት። ይሄ ሳን ሆሴ ሲሊከን ቫሊ ስለሚመች ፖሊሲያቸው ለ startup entry ው ምናምን ቀላል ነው። Company ማቋቋም ቀላል ነው። ታክሱ በጣም ዝቅተኛ ነው። ብዙ ማትጊያ አለ እንትን ማለት so እንደዛ አይነት system ስለምታረግ normally ሀሳብ ያላቸው ገንዘብ የሌላቸው ልጆች ወጣቶችን ብዙ ሰዎች እና impact ኡም ብዙ ሰውን የሚጠቅም ስለሆነ inclusive growth ላይም እንትን አለው። የቻይና rural development ን መጥቀስ ይቻላል። ዋናው ግን entrepreneurial state major መገለጫው ቴክኖሎጂ ስለሆነ ቴክኖሎጂ እድል የምታግዛቸው ሰዎች አንደኛ ወጣቶች ናቸው፣ ሁለተኛ financially ችግር ያለባቸው ሰዎች ናቸው። ባታግዛቸው ኖሮ ፕሮጀክታቸውን በራሳቸው ማስኬድ የማይችሉ ሰዎች ናቸው። So it brings about so ራሱ intervention ኑ inclusive growth ን ያመጣል። የመጣው ነገር በውጤቱ ደግሞ ሌላ inclusive ያደርገዋል ማለት ነው። So ቅድም ያልነው ኢንተርኔት ነው። ዋናው major story የ entrepreneur state ኢንተርኔት ነው። ቅድም ስላወራኋችሁ ይለፌ። ኢትዮጵያ ውስጥ እንግዲህ እድገትን በብዙ መንገድ ሞክረናል። ኢህአዴግ developmental state አለ፣ ደርግ ኮሚኒዝም ሶሻሊዝም አለ።
ኃይለሥላሴ በፊውዳል ስርዓት ውስጥ liberal framework, some liberal reforms introduce አድርገው ግን quasi መሬትን ምናምን ደግሞ ይዘው ያው liberal reform እንዳያሰኝ major እንትኑ ያኔ መሬት ነው። መሬትን ቆልፈው ይዘዋል። So ኢትዮጵያ ውስጥ መንግስት ምን አይነት ሚና ይኑረው፣ በእድገት ውስጥ ምን አይነት እንትን ነው የሚለው በጣም major አከራካሪ ነገር ነው። መንግስት ምን አይነት ሚና ሲጫወት ነው እድገት የሚያመጣው የሚል ሶስት እንትን አለ። አንደኛው neoclassicist የሚባለው ነው። መንግስት night watchman ነው። ልክ ማታ ማታ ሌባ ሲገባ እንደሚጮህ ውሻ ቤት መጠበቅ፣ law and order፣ ሰላም ማስጠበቅ ነው፣ ሌላ ነገር አይገባውም ይላል። ሁለተኛው revisionist ነው። አይ መንግስት ብቻውን አይሆንም፣ private sector ኡን ብቻውን አይሆንም፣ ተጋግዘው ሁለቱም role ኖሯቸው ይስሩ የሚል ነው። ሶስተኛው agnostic የሚባል ነው። የመንግስት ሚና ኢኮኖሚ ላይ positive ይሁን negative ለማወቅ ያስቸግራል። ቻይናን ስታይ መንግስት ኢኮኖሚ ያሳድግ ይመስልሃል። አሜሪካን ስታይ መንግስት ኢኮኖሚውን ከኢኮኖሚ እጁን ቢያወጣ private sector ኢኮኖሚ የሚያሳድግ ይመስላል፣ ያሳስታል። So agnostic ነን፣ ከሁለቱ position የለንም። The role of state in economy positive ነው። በኢኮኖሚ እድገትና role of state መካከል positive ነው negative correlation ያለው የሚባለው ክርክር፣ እነዚህ ሶስት ክርክሮች አሉ። ኢትዮጵያ ውስጥ የ seminal balance እንግዲህ ኢትዮጵያ state society relation ሶስት አይነት ነው። ጠንካራ መንግስት፣ ደካማ ማህበረሰብ፣ ቻይና እንዳለው ማለት ነው። ሁለተኛው ጠንካራ ማህበረሰብ፣ ደካማ መንግስት፣ ብዙ ጊዜ ህንድና አረብ አካባቢ ያለው። ሶስተኛው ጠንካራ መንግስት፣ ጠንካራ ማህበረሰብ፣ narrow corridor የሚባለው ሁለቱም ጠንካራ ሆነው እንግሊዝ ሀገር እንዳለው አይነት እንትን ይላል። ይችኛዋ ቀጭን መንገድ ናት። የእንግሊዞቹ መንገድ ትንሽ ሀገሮች ብቻ achieve ያደርጓል። እኛ historically ጠንካራ መንግስት፣ ደካማ ማህበረሰብ ነው ያለ። State power ከፍተኛ ነው። Concentration of power አለ። ጦርነት war making capability የ state ኡ high የሚሆነውም እንደዛ ነው። So what kind of state society relation፣ ምን አይነት ሚና ቢጫወት ነው ኢኮኖሚው ላይ በምን size የሚለው በጣም fundamental ነገር ነው። ኢትዮጵያ በኢህአዴግ ጊዜ developmental state model በመከተሏ ያገኘቻቸው positive ነገሮች አሉ። ለምሳሌ ከፍተኛ የሆነ infrastructure expansion ውስጥ ገብታለች። መሰረተ ልማት አድጓል። ግን ደግሞ እንትን ላይ focus ሲደረግ ሴክተር ላይ ችግር ነበረበት። ለምሳሌ ግብርና መር ነበረ፣ manufacturing ላይ ነበረ። ግብርና መሩን proper ግብርና መር፣ mining ለምሳሌ ተረስቶ ነበር። ይሄ ብዝሃ ዘርፍ የሚባለው አምስቱን important ዘርፎች ቴክኖሎጂ neglected ነበረ። የነ ኬንያ የዛሬ 11 12 ዓመት ነው mobile banking የጀመሩት። በጣም lag አድርገን ነበረ። So developmental state የ achieve ያደረገው ነገር መሰረተ ልማት ምናምን ግንባታ ላይ በጣም እንዲያግዘን ያደርጋል፣ entrepreneurial state ለመሆን ማለት ነው። ሁለተኛ ደግሞ developmental state የፈጠራቸው ችግሮች የሚጎለው ነገር ለማስተካከል ያግዘናል። Wrongs of developmental state, to right the wrongs of developmental state ማለት developmental state ውስጥ developmental state አማካኝነት የተፈጠሩ እክሎች ለማስተካከል ያግዘናል። ለምሳሌ ብዝሃ ዘርፍ አድርገናል። ከዛ ደግሞ ዘመኑ ነው። ዘመኑ የ innovation ዘመን ነው። ዘመኑ ከፍተኛ ቅድም እንደነገርኳችሁ ጦርነቱ ሰማይ ላይ ሊሆን ነው፣ እንትን space ላይ ሊሆን ነው፣ mining ኡ space ላይ፣ everything። እና innovation is the next stage of our economic take off። የኢኮኖሚ እድገታችን የሚቀጥለው stage ወደሚቀጥለው stage የሚወስደው innovation ነው። አሁን ምንድን ነው ቅድም የነገርኳችሁ catch up በፊት የነበረው የተወሰኑ ሀገሮች ሮጠው ይሮጣሉ በከፍተኛ ፍጥነት፣ ብዙ ይቆማል። ትንሽ ሀገር ደግሞ እነሱ ጋር ለመድረስ ይሞክራል። አሁን ግን እየሮጡ ያሉት አገራት አይደሉም። እየሮጡ ያሉት አገራት ሳይሆን ጊዜው ነው እየሮጠ ያለው። አሁን catch up የሚባለው ምን መሰላችሁ? Developmental state አስፈላጊ የሚሆነው አንዱ ሮጦ ደርሷል፣ ሌላው በከፍተኛ እየሮጠ ነው፣ ሌላው ደግሞ ወደ ኋላ ቀርቶ ቆሟል።
ያኔ ከነዛ ውስጥ ለምን ወደ ኋላ ቆማለሁ ብሎ የሚሮጥ እንትን ነው። ይሄ ዘመን ግን የሚለየው ሮጥን የሚሉት እና አሜሪካ ምናምን ቢሆኑ ዘመኑ ጥሏቸው እየሮጠ ስለሆነ ሁሉም መሮጥ አለበት። ወደ ኋላ የቀረውም አድጌያለሁ የሚለውም ማለት ነው። Developmental state ወደ ኋላ የቀሩትን ለማስሮጥ ነው። ይሄ ማለት ጊዜው constant ነው፣ የቆመ ጊዜ አለ፣ ጊዜው ላይ አሁን ግን ጊዜው እየሮጠ ነው against everyone ማለት ነው። አሜሪካኖቹ AI ላይ ምናምን ምናምን compete ካላደረጉ፣ የሚቻላቸውን አድርገው catch up ካላደረጉ ወደ ኋላ ይቀራሉ። የድሮ እድገታቸው ምናምን ዋጋ የለውም። So innovation is fundamental ማለት ነው። To catch up against አንድ ሀገር ምናምን አይደለም፣ against አሜሪካ ምናምን ሄዶ መድረስ አይደለም፣ against time ነው። If you are running against time, then innovation is very important። Innovation ስራዬ ብሎ ለ innovation የሚሰራ መንግስት ደግሞ entrepreneurial state ነው ማለት ነው። ሌላው ምንድነው? Developmental state ቅድም እንደነገርኳችሁ structural condition ኦች አሉት መሟላት ያለባቸው። ይሄ የሆነ ሀገር developmental state ነኝ ወይ ደግሞ development መሆን እፈልጋለሁ ስላለ አይሆንም። እናንተ የማራቶን ሩጫ በዩሴን ቦልት ሩጫ የምትሮጡት ከቆመ መሳሪያ እየተኮሰ እገልሃለሁ የሚልህ ወይ እየተኮሰብህ ወይ ከኋላ በለበቅ የመታ አትቆማት የሚልህ ከሌለ ለምን ልብህ እስኪፈነዳ ትሮጣለህ? እንደው ፈጣን ብትሆን፣ የተሻለ ብትሆን እንደ ዩሴን ቦልት ትሮጣለህ አይደል? We are saying ግን ከኋላ በለበቅ የሚመታ ሰው አለው፣ በመሳሪያ እየተኮሰ እንዳትሞት የምትሮጠው የደመነፍስ ሩጫና normal ውድድር ለማሸነፍ የምትሮጠው በጣም ይለያያል። ይሄ structural condition ኢትዮጵያ ውስጥ የለም። Entrepreneurial state ግን structural condition አይጠይቅም። Entrepreneurial mindset ያለው መሪ ካለ፣ መሪው ሰራተኞቹን አነሳስቶ ምን ብሎ እንትን ካለ በቂ ነው። Fundamental የ mindset ነው። The requirement is mindset። አሁን ከቴዲ ጋር እያወራ ነበር። ይቻላል፣ 1.8 ሚሊዮን ሄክታር መሬት አለኝ ያለኝ ነበር። እና ሄክታር ሚሊዮን አልኩት እንዴ? 1.8 ሄክታር። So ምን ለማድረግ እያሰበ እንደሆነ እየነገረኝ ነበረ። እና ያ መሬት አሁን ነበር አይደል ከዚህ በፊት? እንግዲህ ትልቅ ነው። 1.8 ሚሊዮን ሄክታር 22 በጣም ከፍተኛ መሬት ነው። ስቴዲየም እየተሰራ ነው ምናምን አይደል? ግን ያን መሬት ትቶ ጉጂ ላይ ታንታለም ስለማውጣት ታስባለህ ማለት ነው። ጉጂ ላይ ታንታለም ለማውጣት ብዙ ነገር መጀመሪያ ማለት እጅ ላይ ያለው አጠገብ ያለውን እየሰራህ ከዛ ያኛውንም ታወጣለህ ነው። ይሄኛውን ትተህ ምናምን። So entrepreneurial ከሆንክ እጅ ላይ ያለውን ተቋምህን ለመቀየር፣ አገርህን ለመቀየር የሚያስችለውን ሁሉንም ነገር ትጠቀማለህ። ሰው ያላየውን ታያለህ። ሌላው ሰው ሲያየው ዝም ብሎ normal የሚመስለውን ነገር አንተ እዛ ውስጥ ይሄ MsChif የሚባል company ህንዳዊ ልጅ ነው እና የዛሬ 6 ዓመት የአሜሪካን ሀገር ይሄ ሱፐር ማርኬቶች እሱ fruit የሆነ ጊዜ ሲደርስ ይጣላል። አንድ ቀን ሲያልፈው አይቀመጥም። So አየና በአንድ በኩል fruit መብላት የሚፈልጉ ሰዎች አሉ። በሌላ መልኩ fruit ኡ ውድ ነው፣ አይችሉት። ማንጎ ውድ ነው። አሁን አሜሪካን ሀገር tropical fruit ስለሆነ ስለሌለ ውድ ነው በጣም፣ ከሌላ ሀገር ከህንድ ምናምን ነው የሚሄደው። መብላት እየፈለጉ አይበሉም afford ስለማያደርጉ። በሌላ መልኩ ደግሞ አንድ ቀን ቆይቶ የሚጣል fruit አለ። ያ fruit still ሊበላ የሚችል fruit ነው። ስለዚህ ከምጥለው መበላት ይችላል፣ አልተበላሸም። እነዛ መብላት እየፈለጉ ገንዘብ ያጠራቸው ደግሞ ትንሽ ብትቀንስላቸው afford ያደርጋሉ። ስለዚህ ይሄ ልጅ አንድ ህንዳዊ ነው፣ MsChif የሚባል company እንትን ብሎ ከሰዎች ገንዘብ raise አድርጎ ከየሱፐር ማርኬቱ fruit ኡን ለቅሞ መሸጥ ጀመረ በኦንላይን። አሁን ቢሊዮነር ነው። ይጣል ከነበረ fruit ሀብት አፈራ ማለት ነው። So you need to see ሌላ ሰው የማያየውን ነገር ማየት፣ ሌላ ሰው የሚጣል ነው ብሎ የሚጥለውን ነገር አንተ ሀብት ማድረግ ማለት ነው። ይጠይቃል entrepreneurial mindset ካለ ማለት ነው።